በአሰላ ከተማ በ850 ሚሊዮን ብር ወጪ የመጠጥ ውሃ ፕሮጀክት ግንባታ እየተካሄደ ነው። የከተማዋ የውሃ ፍሳሽ አገልግሎት ድርጅት እንዳስታወቀው ለፕሮጀክቱ 8 የጥልቅ ውሃ ጉድጓዶች ቁፋሮ እየተከናወነ ነው። ከ2 ወራት በፊት ግንባታው በበቆጂ የተጀመረው የጥልቅ ጉድጓዶች ቁፋሮ በ2 ዓመት ከ6 ወር ጊዜ ውስጥ ይጠናቀቃል። ትዕግስት ንጉሴ ዝርዝር አላት።
የከተማዋ የውሃና ፍሳሽ አገልግሎት ድርጅት ስራ አስኪያጅ ከድር አርባ ለኢዜአ እንደተናገሩት፣ መስተዳደሩ የከተማዋን የመጠጥ ውሃ አቅርቦት እጥረት ከመሰረቱ ለመፍታት ከ850 ሚሊዮን ብር በላይ በሆነ ወጪ ስምንት የጥልቅ ውሃ ጉድጓዶች ቁፋሮ እያካሄደ ነው። ከ2 ወራት በፊት ግንባታው በበቆጂ የተጀመረው የጥልቅ ጉድጓዶች ቁፋሮ በ2 ዓመት ከ6 ወር ጊዜ ውስጥ ይጠናቀቃል። ውሃው ወደ አሰላ ከተማ ለማምጣት ከ50 ኪሎ ሜትር በላይ መስመር መዘርጋትን የሚፈልግ ነው ብለዋል። የከተማዋ ህብረተሰብ እየተጠቀመ ያለው የውሃ ጉድጓድ በወቅቱ ለነበረው 60 ሺህ ህዝብ ለ10 ዓመት ያገለግላል ተብሎ የተሰራ ነው። የከተማው ነዋሪ ህዝብ ብዛት በአሁኑ ወቅት 150 ሺህ መድረሱን የገለጹት ስራ አስኪያጁ፣ ፕሮጀክቱ ችግሩን ከመፍታት ባሻገር ለሚቀጥሉት 20 ዓመታት ለ300 ሺህ ህዝብ የሚያገለግል መሆኑን አስረድተዋል።
300 ሺህ የሚሆነው ህዝብ ሽፋን ይሰጣል የሚል ግምት አለን።
አሁን በሴኮንድ የሚመረተው የውሃ መጠን ከ350 ሜትር ኪዩብ ወደ 650 ሜትር ኪዩብ በማሳደግ የህዝብ ቁጥር እድገትን ታሳቢ እያደረገ ተደራሽነት ለማረጋገጥ የሚያስችል ግንባታ መሆኑን አመላክተዋል። በአሁኑ ወቅት የሁለት ጉድጓዶች ቁፋሮ ስራ መጠናቀቁንም አቶ ከድር አስረድተዋል።
በፊት የነበረው ውሃ ጉድጓድ አይደለም፣ አንድ ምንጭና ከወንዝ በፓምፕ ነው የምንሰጠው። የአሁኑ ግን እየተቆፈረ ያለው፣ እየተሰራ ያለው ማለት ነው፣ ወደ ስምንት ጉድጓድ ነው ተጠንቶ አሁን ስራ ጀምሮ ስራ ላይ ያለው።
የውሃ መስመር ዝርጋታው አልፎ በሚመጣባቸው የጥዬ ሌምና ብልብሎ ወረዳ የገጠር ቀበሌዎች ተደራሽ የሚያደርግ ፕሮጀክት ጭምር መሆኑን የገለጹት ደግሞ የአሰላ ከተማ አስተዳደር ከንቲባ ገብሬ ውርጌሳ ናቸው።
አቅርቦት ችግር በአጭር ጊዜ ውስጥ ወይም ደግሞ በፕሮጀክቱ ማለቂያ ላይ ሙሉ በሙሉ ይፈታል የሚል ግምት አለን።
የወንዝ ውሃ ለመጠጥ በመጠቀማችን በተለይ በበጋ ወቅት ለተለያዩ የውሃ ወለድ በሽታዎች እየተዳረግን ነበር ያሉት ደግሞ የቡርቂቱ ቀበሌ ነዋሪ አቶ ተሰማ ቆጴሳ ናቸው።
እያለቀ በውሃ ጉዳይ ብዙ የሚያልቅም አለ። ፈረስ ውስጡ እየታጠ ፈረስ ውስጡ እየሞተ ነበረ። ያን ሁሉ ስንጠጣ ነበር። ስለዚህ አሁን ጥሩ ነው። ውሃ አሁን ትልቁ ነገር ውሃውን በደንብ ይከታተሉልን። ውሃ መቋረጥ የለበትም።
ሌላዋ አስተያየት ሰጪ ወይዘሮ በላይነሽ ባንጃው በበኩላቸው ህብረተሰቡ ያለበትን የንጹህ መጠጥ ውሃ አቅርቦት ችግር ለመቅረፍ መስተዳደሩ እያከናወነ ያለውን ስራ የሚደነቅ መሆኑን ገልጸዋል።
ውሃውም አስተማማኝ አካባቢ ነው። ከልቁጬ ወደዚህ የሚመጣ ነው። የ civil work ስራም የጨረታ ሂደት አልቆ almost ውል ተፈራርሞ ወደ ስራ እየተገባ ስለሆነ ይሄ መስመር የያዘ ጉዳይ።